አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ ምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያቸው የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ከፋኖ አመራሮች የተላለፈ መልእክት አለ፣ እናደምጣለን። በሌላ በኩል መንግስት ህወሓት ምርኮኛ ናቸው ብሎ ለቅቄያለሁ የሚለው ዓለም አቀፉን ማህበረሰብ ለማሳሳት ነው ሲል ወቀሰም። በሌላ በኩል ጋምቤላ ክልል ዲማ ወረዳ ትላንትና ቅዳሜ ማንነታቸው ያልታወቀ ሰዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት አስታውቋል። በሌላ መረጃ ደግሞ ግብጽ የውሃ ድህነት ውስጥ መግባቷን አስታውቃለች። ይህ በእንዲህ እንዳለ በሌላ በኩል ደግሞ ሩሲያም ዶንባስን ወደ ሲኦል ለውጣታለች የዩክሬኑ ፕሬዝዳንት ሲል ገልጿል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። አብራችሁም እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም ከፋኖ አመራሮች የተላለፈ መልእክትም፣ የጎንደር፣ የጎጃም፣ የሸዋና የወሎ ፋኖ በአንድነት ትንፋስ እየተነፈሰ ነው። በዚህ ሰዓት በመከፋፈል ወሬ የተጠመዱ ወገኖቻችን ጆሮ ሳትሰጡ ትግላችሁ ላይ ብቻ ማተኮር ይኖርባችኋል ሲል አስጠንቅቋል። ጊዜው ሲደርስ ሁላችንም በአንድነት ቁጭ ብለን እንመክርበታለን። አሁን ግን የትኩረት አይናችንን 24 ሰዓት በኦነግ ከሚመራው ከአፋኙ ቡድን ላይ ብቻ ይሁን። ሊጨርሱ የመጡት በተለይም ያልነቃውን እያበሉ እያጠጡና እያስጨፈሩ ነው። የነቃባቸውን በተለይ ፋኖና የአማራ ምሁር ነው ሲልም አስጠንቅቋል። ስለሆነም አንድ ሆነን እንደ አባቶቻችን ትግላችን ከግብ ለማድረስም እንድንችል ዘንድ ሁላችንም መናበብ ይኖርብናል ሲል መልእክቱን አስቀምጧል። በሌላ በኩል መንግስት ህወሓት ምርኮኛ ናቸው በተለይ ያላቸውን ለቅቄያለሁ የሚለው ዓለም አቀፉን ማህበረሰብ ለማሳሳት ነው ሲል ወቀሰም። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ ህወሓት ምርኮኛ ወታደሮችን ለቋል የሚለው ሐሰት ነው ሲልም አስተባብሏል። ሰሞኑን ህወሓት በሰሜን ኢትዮጵያ በተካሄደው ጦርነት ወቅት ማርኪያቸዋለሁ ያላቸውን በሺዎች የሚቆጠሩ ሰዎች ለቅቄያለሁ ማለቱን ይታወሳል። የኢትዮጵያ መንግስት ይህ የህወሓት ድርጊት ዓለም አቀፉን ማህበረሰብ ትኩረት ለመሳብ እየተደረገ ሐሰተኛ ፕሮፓጋንዳ ነው ብሎታል። መንግስት ጉዳዩን አስመልክቶም እያደረገ ባለው ማጣራት በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኛዎቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩም የሰራዊቱ ቤተሰብ አባላት መሆናቸውም ታውቋል። ከሰራዊት ቤተሰቦች በተጨማሪ ህወሓት በአፋርና በአማራ ክልል በቆየባቸው ወቅትም በግዳጅ ይዞም የሰብአዊ ድርጊት ሲፈጸምባቸው የነበሩትን ሰዎችና ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥም ይኖሩ የነበሩ ሲቪል ነዋሪዎች መሆናቸውንም አመላክተዋል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በጋምቤላ ክልል ዲማ ወረዳ ትላንት ቅዳሜ ማንነታቸው ያልታወቀ ሰዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት አስታውቋል። በጥቃቱ ከተገደሉት መካከል አራቱ በወረዳው በሚገኝ መጠለያ የሚኖሩ ስደተኛ መሆናቸው ታውቋል። አራት ሰዎች የተገደሉበትና እንዲሁም ደቡብ ሱዳንን የተጠለሉበት ኡኡኮ መጠለያ ጣቢያ ከዲማ ከተማ በ7 ኪሎ ሜትር ርቀት ላይ የሚገኝ ነውም ተብሏል። የጋምቤላ ክልል ፖሊስ ኮሚሽን አቡላ ኦቦንጎ በአንድ ቀን በወረዳው ከተገደሉት ስድስት ሰዎች መካከል ሁለቱም በሞተር ሳይክል በመጓዝ ላይ የነበሩ መሆናቸውን አመላክተዋል። በሌላ መረጃ ደግሞ ግብጽ የውሃ ድህነት ውስጥ መግባቷን አስታውቃለች። የግብጽ የልማት ሚኒስቴር አገሪቱ በዓለም አቀፍ መመዘኛዎች እንዲሁም በተመድ መስፈርቶች መሰረት በውሃ ድህነት ውስጥ ገብታለች በማለት አስታውቋል። የልማት ሚኒስቴሩ ታዲያም በተለይ መሐመድ ሻራዊ በሰጡት ማብራሪያም አንድ ሀገር የውሃ ድህነት ውስጥ ገብታለች የሚባለው የነፍስ ወከፍ የውሃ ተደራሽነቷ በዓመት ከ1000 ኪዩቢክ ሜትር በታች ሲሆን ነው። ይህ ደግሞ አሁን ላይ የግብፃውያን የነፍስ ወከፍ የውሃ ተደራሽነት ከ550 እስከ 580 ኪዩቢክ ሜትር በተለይ በመሆኑም ግብጽ ከመመዘኛው በግማሽ አካባቢ ወርዳለች ሲልም ገልጿል። አክሎም በመሆኑም ግብጽ አሳሳቢ የውሃ ድህነት ውስጥም ናትም ሲል ገልጿል። አክሎም ታዲያ ሻራዊ በሳተላይት ምስሎች አስደግፎ የናይል ወንዝ ለግብጽ ሕይወት መሆኑን እያስረዳ ሲሆን በወንዙ ላይ የሚገነቡ ግድቦች የግብፅን የውሃ ደህንነት ያረጋገጡ መሆን አለባቸው ብሏል። በተለይም የህዳሴ ግድብ ግብፅን የሚጎዳ እንዳይሆን በአህጉሩ በህብረት ደረጃ መሰራት አስፈላጊ ነው ብለዋል። በሌላ በኩልም ሩሲያ ዶንባስን ወደ ሲኦል ለውጣታለች ሲል የዩክሬኑ ፕሬዝዳንት አስታውቋል። ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ የዩክሬን ዶንባስን በተለይ ክልል ወደ ሲኦል ቀይራታለች አሉ። ፕሬዝዳንቱ በኪየቭ በነበራቸው ንግግርም በኦዴሳ ክልል እንዲሁም በማዕከላዊ ዩክሬን ከተሞች ጥቃት ያለማቋረጥ መቀጠላቸውን አንስተው በተለይ ይህ ጉዳይ መላው ዓለም ሀግ ሊለው ይገባል ሲሉ ተናግረዋል። በስተመጨረሻም በሱዳን የሚገኘው ሳምሪ የተባለው የህወሓት ቡድን የህዳሴ ግድብ ስራን ለማወክ ያለመ ተልዕኮ በግብፅና በሱዳን ተሰጥቶት በኢትዮጵያ ድንበር አካባቢ በዝግጅት ላይ እንዳለም ከአይን በተሰወሩ የኢትዮጵያ ድሮኖች ተመቶም ሙሉ ለሙሉ ወደ አመድነት መቀየሩ ተነግሯል። ኢትዮጵያ በአንድ በኩል ከሃዲውን ጁንታ ስትዋጋ፣ በሌላ በኩል ደግሞ ጽንፈኞች አሉብኝ ስትልም ገልጻለች። ክቡራት አድማጮች፣ ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።